ታዲያስ አዲስ።
ዲያቆን ሄኖክ ጋር ደወል አድርገናል። እንግዲህ በተለይ ሃይማኖታዊ በዓሎች ሲኖሩ እየተደዋወልን፣ እሱ ብቻ አይደለም፣ ሌሎችም እንደዚሁ ፕሮግራሞች ሲኖሩ የተለያዩ ሀሳቦችን እንለዋወጣለን። የታዲያስ አዲስ ቤተሰብ ነው።
ቤተሰብ ነው።
እንደ ግልጋሎቱ አንቱ ማለት ነበረብን፣ ግን አንተም እስኪ
ወጣት ነው ብለን
Hello በይ እስኪ።
እንኳን ደስ አለ። ያው እንግዲህ መምህር አንተ ብለን ጀምረነዋል። ሰይፉን ያስጀመረው።
አብሮ ደስ አለ። አብሮ ደስ አለ።
መልካም።
አልተጠራውም እያልኩ በጣም እኔ አኩርፌያለሁ።
ተው እንጂ ለምን?
የት አለ?
ስም እያጠፋ ነው።
ተልኳል። አበላሌን ፈርተህ ነው ወይስ እንዴት ነው?
አይደለም፣ ገነት ትነግርሃለች። ቀድሞ ደርሷል። የመረጃ ክፍተት ነው።
ነው እንዴ? እንደዛ ከሆነ እሷ አየሽ፣ ከሌላ ሰው ጋር ልትሄድ ነው።
ጸጊ ናት ጉድ ያደረገች። አግተዋለሽ ማለት ነው።
እንኳን ደስ አለ በድጋሚ ዲያቆን ሄኖክ።
እንኳን አብሮ ደስ አለን። በጣም ነው የማመሰግነው።
እስኪ ስለ ሙሽሪት ትንሽ ንገረን፣ እንዴት ተዋወቃችሁ?
ሙሽሪት እንግዲህ ትንሽ ቆይተናል። ያው እንደ እግዚአብሔር ፈቃድ ወጣ ገባ እያልኩ እየተንቀሳቀስኩም ስለነበር ረጅም ጊዜ ሆኖናል። ተማሪ እያለች ነው የተዋወቅነው። እንግዲህ ብዙ ነገሮች አልፈን የእግዚአብሔር ፈቃድ ሆኖ አሁን አንድ ለመሆን ዋዜማ ላይ ነን።
Wow! አሁን በአዲስ አበባ ዩኒቨርሲቲ አስተማሪ ነች አይደለም ሙሽሪት?
አዎ ታስተምራለች። የ electrical engineering ም ተመራቂ ነች። ፊልም ትላለች። እነዚህ ነገሮች እንትን ትላለች።
ነገ ነው ሰርጉ?
አዎ ነገ ጠዋት ነው እንግዲህ ከጠዋት ነው የሚጀምረው።
ብዙዎቹን እንግዲህ ጠርተህ አትዘልቅም ብዬ አስባለሁና በያላችሁበት ያልጠራኋችሁ ሰርጉን እንደመጣችሁ ይቆጠር እንድትል አንድም ደግሞ በተለይ አንዳንዶች በእውቀቱ ያገባ መስሏቸዋል።
ይመሳሰላሉ አይደል?
እና በጣም ትመሳሰላላችሁ። እሱን ነገር በጣም ይገርመኛል ብዙ ጊዜ ሳስብ ዲያቆን ሄኖክ።
አዎ እንግዲህ ያው ብዙ ሰው ይለኛል። ከድሮ journalism ትምህርት ቤት እያለሁ ጀምሮ በጣም ብዙ ሰዎች ይሉኝ ነበር እና መጀመሪያ ያው ለራስህ አይታይህም አይደል የሚመስል ሰው እየቆየ ሲመጣ እንግዲህ እያመንኩ መጣሁ። በኋላ እሱም እንዳመነ አየሁኝና ከዚህ በፊትም እንዳልኩት እኔ በእርግጥ የግጥም ችሎታችን ቢመሳሰል ነበር የሚጠቅመኝ
ከመልካችን ይልቅ።
አዎ ስነ ጽሁፉ ቢመሳሰልልኝ የበለጠ ይጠቅመኝ ነበር። በጣም አለን የምንለው የስነ ጽሁፍ ሰው ስለሆነ ማለት ነው።
አይ በጣም እንግዲህ የሰው መመሳሰል በጣም ነው የሚገርመው። ቁጭ በቃ እኔ ራሱን በመስታወት የሚያይ ነው የሚመስለኝና የጺማችሁ አዎ የሁሉ ነገር በጣም ይመሳሰላል። ስለዚህ ላልጠራቸው ሰርግህ ያው እንደማወቅህ ሰርግ ሲሆን አንዳንዴ እንደውም የምትረሳው የቅርብ ሰውን ነው።
በጣም በጣም።
እና ከዛ አንጻር እንደው ምን ማለት ትፈልጋለህ?
አዎ እንግዲህ ያው በጣም ቀደም ብሎ መረጃው ወጣ መሰለኝ እና ብዙ ሰው በጣም ደስታውን እየገለጸልኝ ምኞቱን ጸሎቱን እያደረገ ነው የቆየው እና በጣም በጣም ነው የማመሰግነው። ከምሸከመው በላይ ነው ሰው የሚያሳየው ነገር። ሁሉም ሰው መጥራት ባይቻልም ግን ቤተክርስቲያን በተለይ ያው ቤተክርስቲያን ለሁሉ ክፍት ነው፣ መግቢያ ካርድ የላትም። ስለዚህ ነገ ጠዋት አፍሪካ ህብረት ሚካኤል እዚህ African Union አካባቢ ያለው ማለት ነው ያደግኩበት ቤተክርስቲያን ነው። እዛ ስፍራ ላይ የቻሉ ሰዎች ተገኝተው በዓሉን አብረን እንድናሳልፍ ነው። ከዛ በኋላ ደግሞ የጎዳና ሻወር የሚባል ለነዳያን እርዳታ የሚደረግበት ቦታ አለ። በዛ ስፍራም ከእነሱ ጋር ከነዳያን ጋር ነው የምናሳልፈው። የቻሉ ሰዎች በእነዚህ ሁለት ቦታዎች ተገኝተው ደስታችንን ቢካፈሉ በጣም ደስ ይለኛል።
የጎዳና ሻወሩ የት ነው ዲያቆን?
ሰምተህ ታውቃለህ?
አልሰማሁም።
አንዋር መስጊድ አካባቢ እንደዚህ የተራድኦ ስራ የሚሰሩ ወጣቶች አሉ።
አዎ
ያጠቡ ያለበሱ ምግባቸውን የሚችሉ ናቸው እና ያው ነዳያን መጥራት ራሱ ክርስቶስን መጥራት ነው እሱ ባለው መሰረት።
ስለዚህ ከነሱ በረከት ለመሳተፍ እንግዲህ እዛ አድርገናል የሰርግ ስርዓታችንን። በእኔ በኩል ያለውም አለ፣ በቤተሰብ ደረጃ የአዳራሽ ፕሮግራም አለ። ግን በእኔ በኩል ያለው ነዳያኑ ጋር ነው እና የሚችል ሰው እዛም ተገኝቶ በዛውም የእነሱን ፕሮጀክት መደገፍ የሚፈልግ ሰው አንዳንድ ነገር ለነዳያኑ ማድረግ ስለሚችል እነዚህ ክፍት ናቸው። ጠዋት እንግዲህ ከሌሊት ጀምሮ በአፍሪካ ህብረት ቅዱስ ሚካኤል ነው። ከዛ ውጭ በያሉበት ደግሞ በጸሎት እንዲያስቡኝ ኤዲ ፒክቸርስ ነው ሙሉ ቀረጻ የሚያካሂደው። Live ደግሞ በኤዲ ፒክቸርስ ዩቲዩብ ላይም እንደዚሁ ይተላለፋል ሙሉ ስነ ስርዓቱ።
አዎ፣ በተለይ ይሄ አንዋር መስጊዱ ጋር ያለው የጎዳና ሻወሩ ሰዓቱ ይታወቃል። ብዙዎች የሚመጡ ይመስለኛል።
አዎ፣ ከ6 ሰዓት ጀምሮ ነው። ያው የጥሪ የክብር እንግዶቹ ነዳያን ናቸው። በወረቀት በክብር ተጠርተው ነው በዓሉን የሚያከብሩት። ቢያንስ ለእነሱ የሆነ የሆነ ነገር ማድረግ እና ቦታውም አይቶ ያለውን ስሜት መረዳትም ስላለበት ሰው ወንድሜ ያያ ዘልደታ የሚባል ወንድማችን አለ፣ ያሬድ የሚባል፣ እሱ ነው እዛ ቦታ ላይ ያለውን ነገር ሙሉ እኔን ወክሎ ብዙ ነገር ያስተባበረልኝ። በዚህ አጋጣሚ አመሰግነዋለሁ እና በዛ ስፍራ ቢገኙ በጣም ደስ ይለኛል።
እንደውም እንደው የነዳያን ነገር ከተነሳ አንድ በሆነ አጋጣሚ ያስተማርካት ነገር ሁሌ እናስታውሳታለን። በተለይ የኔ ቢጤዎች ያለማመን ስራ ያለማመኑ ዘዴ በጣም እሱን በተመለከተ እንደው ለአንዴና ለመጨረሻ ጊዜ የምወደው ሀሳብ ስለሆነ።
አዎ፣ በጣም ቅዱስ ዮሐንስ አፈወርቅ የሚባል አባት ነው በዚህ በድህነት ላይ ሲናገር አንድ ድሀ በጣም ሲለምንህ አንተ ትተኸው ከሄድክ አንተም እግዚአብሔርን በጣም ስትለምነው እንዲተውህ እንዳረክ ቁጠረው ይላልና ነዳያን ማለት አሁን በዘመኑ ቋንቋ ደግሞ ልግለጸው ካልኩ በየመንገዱ አንዳንዴ የባንክ ቆጥቡ የሚሉ agent ኦች ነዳያን ማለት ለእኛ እንደዛ ናቸው። ቆጥቡ፣ እንደዚህ በደንብ ገንዘባችሁን አከማቹ በኋላ ይጠቅማችኋል የሚል የባንክ agent ሆነው ምክር ከሚሰጡ ሰዎች በምንም አይለዩም። ምክንያቱም የሚቆየን የሚተርፈንን ጸጋ የምናገኝባቸው በስጋ ነዳያን ቢሆኑም እንደውም አንድ ጥሩ ጥቅስ አለ በዚህ አጋጣሚ ሰይፉ፣ በአሁን ጊዜ ማን ነው በዚያን ጊዜ ከሞት በኋላ ማለት ነው የእነሱ ትርፍ የእናንተን ጉድለት እንዲሞላ ከፈለጋችሁ አሁን የእናንተ ትርፍ የእነሱን ጉድለት ይሙላ ይላል መጽሐፍ ቅዱስ። ማለት በኋላ እነሱ ሲተርፋቸው ለእናንተ እንዲጠቅሟችሁ አሁን የተረፋችሁን በመስጠት ጥቀሟቸው ይላል ቅዱስ ጳውሎስ። እና እንደዛ ነው እግዚአብሔር በጣም በቀላሉ በረከትና ዋጋ እንድናገኝ ያስቀመጣቸው ጸጋዎች ናቸው። ነዳያን መለመንን አይደለም የምናበረታታው፣ መስጠትን ነው።
ከልብ ከልብ እንግዲህ እናመሰግናለን። መልካም ጋብቻ ብለናል ዲያቆን ሄኖክ። ለስንብት የሚሆን እንደው የመዝሙር ግብዣ ይኖር ይሆን?
በጣም ደስ ይለኛል። የቀሲስ ምንዳዬ ብርሃኑ ቃና ዘገሊላ የሚለውን መዝሙር ብትጋብዙልኝ ደስ ይለኛል። ሁላችሁም በጸሎታችሁ አስቡን።
መልካም
መልካም ብለናል። መልካም አመሻሽ፣ እናመሰግናለን። መልካም ሰርግ ብለናል።
አሜን። በጣም አመሰግናለሁ። በጣም።